ጥንታዊ ትክል ሐውልቶች መገኛ የሆነችውን የአክሱምን ከተማ ለመጎብኘት ወደ ሰሜን ኢትዮጵያ አቅንቼ ነበር። በጉዞዬ ጥቂት የማይባሉ ቁም ነገሮችን አግኝቻለሁ። እናንተም ካላችሁበት ሆናችሁና የጉዞ መሰናዶ ሳያስፈልጋችሁ አክሱምን በጨረፍታ ተመልከቷት። አክመል ነጋሽ ነኝ። ጉዞዬ ወደ ሰሜን ኢትዮጵያ።
ودم على تواضع لا تفتخر بالنسب، كفاك أن تخرج من.
ጉዞዬ በየብሱ መጓጓዣ አልነበረም። ስለዚህም የምጠቅስላችሁ የአውቶቡስ ላይ ተረክ የለኝም። አሊያም በአንድ አምላክ ማመናቸው ከቀያቸው እንዳሸሻቸው ሶሃቦች በረሃውን በእግሬ ባህሩን በታንኳ አቋርጬ አክሱም አልገባሁም። በመሆኑም የባህር ላይ የጉዞ ማስታወሻ የለኝም። ጉዞዬ 2 ሰዓታት እንኳን በማይፈጀው የሰማዩ ጢያራ ነበርና ከጢያራው ጉዞ በኋላ የነበረውን የአክሱም ቆይታ እናውጋ። አክሱም በሰሜን ኢትዮጵያ የትግራይ ክልላዊ መስተዳደር ውስጥ ከሚገኙ ከተሞች አንዷ ናት። የአክሱም ከተማ ከጥንታዊ የአክሱም ስልጣኔ ትክል ሐውልቶችና ንጉሥ ነጃሺ ጋር ተጣምሮ ስሟ ተደጋግሞ ይነሳል። አክሱም በትግራይ ክልላዊ መስተዳደር የላይላይ ማይጨው ወረዳ የአስተዳደር ማዕከል ስትሆን በውስጧ ባቀፈቻቸው ጥንታዊ ቅርሶች ምክንያት በ1980 የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ ያሏትን አርኪኦሎጂያዊ ስፍራዎች በዓለም ቅርስነት መዝግቦላታል። የማዕከላዊ ስታስቲክስ ባለስልጣን በ1997 ባወጣው መጽሐፍ የከተማዋ ነዋሪዎች ቁጥር 47300 እንደሚደርስ ገልጿል። መጽሐፉ 75% የሚሆኑት የከተማዋ ነዋሪዎች የክርስትና እምነት ተከታዮች እንደሆኑ ያስረዳል። የከተማዋ ሙስሊም ነዋሪዎች ግን ቁጥራቸው ከ20 ሺህ እንደሚልቅ ከመናገር አይቦዝኑም። የእኔም የጉዞ ወግ ይኸው የአክሱም ሙስሊሞች ጉዳይ ነውና እስቲ ወደ ቀያቸው ብቅ ብለን እንመልከታቸው።